አብዛኛው ሰው ነበር። ስለዚህ ራእይ ምዕራፍ 13ን አይተናል። ራእይ ምዕራፍ 13 ላይ በተለይ ሰይጣን ወይም ዘንዶ ተብሎ የተገለጸው በራእይ ምዕራፍ 13 ላይ ዲያብሎስ የራሱን መልእክተኛ አውሬውን ማለትም ሐሰተኛው ክርስቶስን ስልጣን ሰጥቶት ወደዚህ ምድር በዚህ ምድር ላይ እንዲመላለስን የእሱ ወኪል ሆኖ የጥፋትን ስራ እንዲሰራ እንዳደረገ አይተናል። ከዛም ደግሞ ሐሰተኛው ክርስቶስን ሰዎች ደግሞ እንዲቀበሉት ሌላኛው አውሬ ደግሞ በነብይነት ተአምራት በማድረግ ድንቆችን በመስራት እንደሚገለጥ አይተናል። እሱም ደግሞ ሰዎችን ሁሉ ለሐሰተኛው ክርስቶስ የሚያመቻች መንገድ የሚጠርግ ነው። ስለዚህ ሰይጣን በሐሰተኛ ሥላሴ መልክ እንዴት እንደመጣ ታያላችሁ። ዘንዶ፣ ሐሰተኛ ክርስቶስ፣ ሐሰተኛው ነቢይ። በዚህ መንገድ ዓለምን ለማሳት ፍጥረት ሁሉ ለአውሬው እንዲሰግድ፣ ፍጥረት ሁሉ አውሬውን እንዲያመልክ፣ ፍጥረት ሁሉ አውሬውን እንዲከተል የሚያደርጉበትን አካሄድ ራእይ ምዕራፍ 13 ላይ ተመልክተናል። ዛሬ ምዕራፍ 14ን ነው የምናየው። መጽሐፍ ቅዱስ የያዝን ራእይ ምዕራፍ 14ን እንከፍታለን። ራእይ ምዕራፍ 14 እናነብና ጸሎት እናደርጋለን። አነባለሁኝ። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃ ድምፅ፣ እንደ ታላቅም ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎች በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸው። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸውም ውሸት አልተገኘም፣ ነውርም የለባቸውም። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡ። ሰማይንና ምድርንም ባህርንም የውሃንም ምንጮች ለሠራው ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷንም ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሦስተኛውም መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቅል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ከአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይ ከእንግዲህ ወዲህ በጌታ የሚሞቱት ሙታን ብፁዓን ናቸው። መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁም፣ እነሆ ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጁም ላይ ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ሌላው መልአክ ከሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽሞ በስለዋልና ስለታሙን ማጭድን ስደድና በምድር ላይ ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑም መጥመቂያ ከከተማ ውጪ ተረገጠ። እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። ጸልይ። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር አምላካችን ሆይ ዘመናትን ሁሉ ተሻግሮ ስለመጣው ስለዚህ መጽሐፍ እናመሰግናለን። ስለ እነዚህ ቅዱሳት መጽሐፍት እናመሰግናለን። እግዚአብሔር አምላካችን ሆይ ሕይወት እንድናገኝ እግዚአብሔር ሆይ ካንተም ጋር በክርስቶስ እርቅ አድርገን ልጆች እንድንሆን ወራሾች እንድንሆን የኃጢአትንም ይቅርታ እንድንቀበል ስማችንም በሕይወት መዝገብ እንዲጻፍ እግዚአብሔር ሆይ ድንቅና ሕያው መልእክትን ይዘው ስለመጡ ስለነዚህ መጽሐፍት ሰራተኛ ስለሆነው ስለዚህ ቃል ስለሚሰራው ሕያው ስለሆነው ሕይወትን ስለሚሰጠው እግዚአብሔር ሆይ ስለዚህ መጽሐፍ እናመሰግናለን። አቤቱ በቅዱሱ መንፈስህ ስለተጻፈው አምላካችንና አባታችን ሆይ ደግሞም ላንተ ክብር እንዴት መኖር እንዳለብን በዚህ ዓለም እንዴት መመላለስ እንዳለብን እግዚአብሔር ሆይ አንተ ምን እየሰራ እንዳለ እንድናስተውል ሊሆን ያለውን ነገር ሁሉ እንድናስተውል እግዚአብሔር ሆይ በሕያው ቃልህ እውነትህን ስላበራህልን መንገድን ስላሳየህን እግዚአብሔር ሆይ እናመሰግናለን። አሁንም የቃልህን ደጆች ክፈትልን። ቅዱሱ መንፈስ ያስተምረን፣ ወደ እውነት ሁሉ ይምራን። አምላካችንና አባታችን እግዚአብሔር ሆይ የልጅ መምጣት በተቃረበበት የመጨረሻው ሰዓት በሆነበት በዚህ ዘመን እግዚአብሔር አምላካችን ሆይ እንድናስተውል የምትፈልገውን ነገር ሁሉ እንድናስተውል፣ መንቃት ባለብን ነገር እንድታነቃን፣ መታደስ ባለብን ነገር እንድታድሰን፣ ነፃ መውጣት ባለብን ነገር ነፃ እንድታወጣን፣ ምክርህን ማስተዋል ባለብን ነገር ማስተዋልን እንድትሰጠን እግዚአብሔር አምላካችን ሆይ እንለምንሃለን። በጉባኤያችን ላይ ጸጋ ለእያንዳንዳችን የተለቀቀ ይሁን። ቅዱሱ መንፈስ እያንዳንዳችንን እንዲያስተምረን ለልባችንም ድምፅህን እንድታሰማን እንለምንሃለን። ክብር ላንተ ይሁን። ምስጋናና ውዳሴ አምልኮ ሁሉ ላንተ ይሁን። ጸለይን በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም ብሩክ ይሁን። ይህም ምዕራፍ ከምዕራፍ 13 የተያያዘ ነው። በጥቅሉ ይህም መጽሐፍ ይህም ምዕራፍ በሁለት ከፍለን ልናየው እንችላለን። በሁለት ከፍለን አስቀድሜ ከቁጥር 1 እስከ 13 ያለውን እንመለከታለን። የመጀመሪያው ክፍል የበጉ ተከታዮች እና አውሬውን በተመለከተ ከቁጥር 1 እስከ 13 የተገለጸውን ነገር እንመለከታለን። እንግዲህ ከቁጥር 1 እስከ 5 አሁን እንደተነበበው ስለ 144,000 ሰዎች ሐዋርያው ዮሐንስ እስከ 5 ቁጥር ባለው ውስጥ የሚያስተላልፈው መልእክት እናያለን። ገና ሲጀምር ቁጥር 1 ላይ ከዚህ በኋላ አየሁ ይላል። አየሁም ይላል በዚህኛው ትርጉም። ስለዚህ እንደምናስተውለው ዮሐንስ ይህንን ራእይ እንግዲህ ከምዕራፍ 1 ጀምረን እንዳየነው ዮሐንስ ይህንን ራእይ በመንፈስ ሆኖ ነው የሚመለከተው። በመንፈስ ቅዱስ ተሞልቶ ራእዩን በመንፈስ ቅዱስ አሰራር እየተመለከተ ያለበት ሁኔታ ነው የምናየው። ስለዚህ ነው አየው የሚለው ነገር በጣም በተደጋጋሚ ምዕራፍ ውስጥ የምታዩት። ዮሐንስ ከኪሱ ያወጣው ነገር ሳይሆን ህልሙና ምኞቱ ሳይሆን እግዚአብሔር እያሳየው ያለውን ነገር እየተናገረ ነው ያለው። እና የተመለከተው ነገር ቁጥር 1 ላይ ምንድን ነው?
በጉና የተዋጁት በአንድ ላይ በጽዮን ተራራ ላይ ተቀምጠው ቆመው ይመለከታል። ቁጥር 1ን ተመልከቱ። በጽዮን ተራራ ላይ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144 ሺዎቹም ነበሩ ይላል። እንግዲህ የጽዮን ተራራ ብሉይ ኪዳን ማለትም ዮሐንስ ራእይ በአብዛኛው የሚጠናውና የሚተረጎመው ብሉይ ኪዳንን መሰረት አድርጎ ነው። አብዛኛው ዮሐንስ ራእይ ውስጥ የምታዩቸው ስዕላዊ መግለጫዎች፣ አባባሎች፣ አገላለጾች ብሉይ ኪዳን ላይ የሚገኙ ናቸው እና ዮሐንስ ከብሉይ ኪዳን መጽሐፍ ጋር በጣም ጥብቅ ቁርኝት እንዳለው ከመጽሐፉ መመልከት ትችላላችሁ። እነዚህ ቀንዶች፣ አውሬው፣ ሕዝብ፣ ባህሩ፣ እነዚህ የመሳሰሉ ነገሮች የነበሩ ናቸው። አዲስ ነገር አለ ብሉይ ኪዳን ላይ መጽሐፍ ቅዱስ ላይ ያሉ ናቸው። ስለዚህ መጽሐፍ ቅዱስን በተለይ እንደ ዮሐንስ ራእይ አይነት የአጻጻፍ ስልት የሚከተሉትን መጽሐፍ ቅዱስን በመጽሐፍ ቅዱስ በሚለው መርህ የሚተረጎሙ ናቸው። ከራሳችን ሀሳብ የምናወጣቸው ሳይሆን ግን ራሱ መጽሐፍ ቅዱስ በራሱ ሙሉ መልእክት ያለው መጽሐፍ ነው። መጽሐፍ ቅዱስ ራሱን በራሱ የሚፈታና ግልጽ የሆነ መጽሐፍ ነው። ለዚህ ነው አብዛኛው ዮሐንስ ራእይ ላይ የምናያቸው ስዕላዊ መግለጫዎች ብሉይ ኪዳን ላይ ያሉ ስለሆነ ዮሐንስም ያንን በጊዜው የነበረው የአይሁድ ማህበረሰብ፣ በጊዜው የነበረው የግሪክ ማህበረሰብ ለነሱ እንዲህ አይነት የአጻጻፍ ስልት ግልጽና የሚያውቁት ነው። አዲስ ነገር አይደለም። ለእኛ እንግዳ የሚሆነው በእኛ ባህል ውስጥ የተለመደ ስላልሆነ ነው። ስለዚህ በዚያ ጊዜ ይሄ መልእክት ለሰባቱ አብያተ ክርስቲያናት በተጻፈበት ጊዜ የሚባለው ዮሐንስ እያለ ያለው ነገር ይገባቸዋል። ምክንያቱም በጊዜው የተለመደ የአጻጻፍ ስልትና የቋንቋ አጠቃቀም ስለነበረ ነው። አየሁ ይላል። ስለዚህ በጽዮን ተራራ የሚለውን ነገር ስታዩት በብሉይ ኪዳን ላይ ስለ ጽዮን፣ ስለ አዲስቷ ኢየሩሳሌም የተጻፈውን ነገር መሰረት ያደርጋል። እንግዲህ ጽዮን በብሉይ ኪዳን ስንመለከት አንደኛ የዳዊት ከተማ ነበረች። ሁለተኛ ሳሙኤል ላይ ስትመለከቱት በተለይ ወደ ምዕራፍ 5 ቁጥር 7 አካባቢ ላይ ጽዮን ማን ነበረች ብላችሁ ስታጠኑ የዳዊት ከተማ ናት። ግን የዳዊት ከተማ ብትሆንም በብዙ የመጽሐፍ ቅዱስ ክፍሎች ውስጥ እንደ ኢሳይያስ 52 በመሳሰሉት ክፍሎች ውስጥ የኢየሩሳሌም ተለዋጭ ስም ሆና ደግሞ ታገኙታላችሁ። ጽዮን ሲል ኢየሩሳሌም ሊሆን ይችላል። ኢየሩሳሌም ሲል ጽዮን ሊሆን ይችላል። ያ ቦታ የእግዚአብሔር ቤተ መቅደስ ያለበት ነው። ያ ቦታ የእግዚአብሔር ሕዝብ የኪዳኑ ሕዝብ የሚኖርበት ቦታ ነው ያ ቦታ። ስለዚህ በዛ ተምሳሌት በሰማይ ያለችውን ልትመጣ ያለችዋን ኢየሩሳሌም በምድር በነበረችው ኢየሩሳሌም ተምሳሌት ነው የሚገልጻት። ስለዚህ በአዲስ ኪዳንም ዕብራውያን ምዕራፍ 12 ከቁጥር 22 እስከ 29 የዕብራውያን ጸሐፊ ይህንን በቀጥታ ግልጽ አድርጎ ያስቀምጣል። ወደ የአዲስ ኪዳን አማኞችን ወደ ጽዮን ተራራ ወደ አዲስቷ ኢየሩሳሌም ቀርባችኋል፣ ደርሳችኋል እያለ በሰማይ ስለተዘጋጀችው የእግዚአብሔር ከተማ እግዚአብሔር በክርስቶስ ኢየሱስ ላመኑት ለተዋጁት ያዘጋጀውን አዲሱን ከተማ በዚህ መልኩ ሲገልጣት እንመለከታለን። ስለዚህ በምድር ገላትያም ላይ ማየት ትችላላችሁ። ገላትያ 4:5 ላይ በምድር የነበረችው ኢየሩሳሌም የሰማይቱ ኢየሩሳሌም ጥላና ምሳሌ የሆነችበትን ሁኔታ ገላትያ 4:5 ላይ መመልከት ይቻላል። በተለይ ዕብራውያን 12 ከ22 እስከ 29 ጥሩ ገላጭ ሐሳብ ሆኖ ነው የምታዩት። ስለዚህ ቆመው ነበር ይላል። በጉና የተዋጁት በክርስቶስ ኢየሱስ የዳኑት በመሰረቱ በክርስቶስ ኢየሱስ አምነው የዳኑት አሁን በቀጥታ ከሞት ባሻገር ወደ ክርስቶስ ነው የሚሄዱት። ወደ ቅዱሳን ጉባኤ፣ ወደ አላፋት ጉባኤ፣ ወደዚያ ወደ ጻድቃን መንፈሶች እዚያ ነው የሚቀላቀሉት። ስለዚህ በክርስቶስ ኢየሱስ አምነው የዳኑት ጌታ ባለበት ቦታ እንዳሉ ማስተዋል ይኖርብናል። ስለዚህ ዮሐንስ በቁጥር 1 ላይ የሚጠቅሳቸው እነዚህ ሰዎች በጽዮን ተራራ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 የሚላቸው የተለያየ አተያይ እንዳለ እናውቃለን። በዚህ ላይ ግን ዞሮ ዞሮ የሚያሳየው በክርስቶስ ኢየሱስ አምነው የዳኑትን የተዋጁትን ቅዱሳንን ነው የሚያሳየው። አንዳንዶች እስራኤላውያን ነው የሚሉ አሉ። አንዳንዶች ደግሞ ከብሉይም ከአዲስ ኪዳን በክርስቶስ ኢየሱስ አምነው የዳኑ ቅዱሳን ስብስብን ነው የሚያሳየው ይላሉ። በሁለቱም አቅጣጫ የዳኑ ጌታ የተቤዣቸው ያዳናቸው የእግዚአብሔር ሕዝብ ቅዱሳንን የሚወክል ነው። በራእይ መጽሐፍ ውስጥ አንድ በጣም መገንዘብ ያለብን፣ ስለዚህ መጽሐፍ ብዙ ማወቅ ያለብን ነገር አለ። አንደኛው የቁጥሮች አጠቃቀም ነው። የዮሐንስ ራእይ አንዱ ሐሳብን የሚገልጸው በቀጥታ ሳይሆን በስዕላዊ ቋንቋዎች ነው። ቁጥርን ጨምሮ እነዚህ ቁጥሮች በቀጥታ የሚታዩ ሳይሆኑ ነገር ግን በውስጣቸው ነገረ መለኮታዊ ሐሳቦች፣ የጸሐፊው ሐሳብ የተገለጠባቸው ስለሆኑ እያንዳንዱ እየተተረጎሙ ምንድን ነው በዚህ ውስጥ ያለው ሐሳብ፣ ለምሳሌ 7 ቁጥር ሲል 7 ቁጥርን ለማሳየት ሳይሆን ሙሉነትን ነው። 7 ሁልጊዜ fullness ን ነው የሚያሳየው፣ ሙሉነትን ያሳያል። እያንዳንዱ ቁጥር እንዲሁ የሚሸከመው ሐሳብ እንዳለ ሁልጊዜ ማሰብ አለብን፣ እንዲህ አይነት የአጻጻፍ ስልት ውስጥ የምናገኛቸውን ሐሳቦች። ስለዚህ የእግዚአብሔርን ሕዝብ የሚወክሉ ግን የተዋጁ በክርስቶስ አምነው የዳኑ የእግዚአብሔርን ሕዝብ የሚወክሉ ናቸው እና ከበጉ ጋር ቆመው ነበር ይላል በኢየሩሳሌም በዳዊት ከተማ ተብሎ የተገለጸው እሱ ነው። ለቁጥር 2 ላይ ስትመጡ እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅ ሰማው፣ ደርዳሪዎች በገና የሚደረድሩ ያለ ድምፅ ሰማው። በዙፋኑ ፊት በአራቱም እንስሶች በሽማግሌዎች ፊት አዲስ ቅኔ የሚዘምሩ ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ስለዚህ ያው 144,000 ግልጽ ያደርጋቸዋል። 144,000 ምንድን ናቸው? ከምድር የተዋጁ ምን ቅዱሳን አይደለም እንዴ? በክርስቶስ ኢየሱስ አምነው የዳኑ መሆኑን ቁጥር 4 ቁጥር 3 ላይ ግልጽ ያደርገዋል። ስለዚህ ምን እያደረጉ ነበረ? ከበጉ ጋር ቆመው አዲስ ቅኔን ምን እያደረጉ እየተቀኙ ነበረ፣ እየዘመሩ ነበረ። ስለዚህም በእግዚአብሔር ፊት የሚያቀርቡትን ዝማሬ፣ ውዳሴ፣ ምስጋና። ግን ይሄ ቅኔ ምንድነው? ከቅዱሳን በስተቀር እነዚህ በክርስቶስ ኢየሱስ አምነው ከዳኑት ከተዋጁት ከምድር ከተዋጁት ቅዱሳን በስተቀር ማንም ይሄንን ቅኔ ምስጋና፣ ውዳሴ ሊማረው አልተቻለውም ይላል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ይሄ አዲስ ቅኔ ነው፣ አዲስ ዝማሬ ነው። ስለዚህ ምናልባት በግልጽ ዮሐንስ ራእይ ባያስቀምጠውም ምናልባት እግዚአብሔር በበጉ በጌታችን በኢየሱስ ክርስቶስ በኩል የሰራውን ማዳኑን ሊሆን ይችላል የሚዘምሩት። ምክንያቱም ከምዕራፍ 4 ጀምሮ ስንመለከት ምዕራፍ 4፣ ምዕራፍ 5 በሰማይ ያለ ዝማሬ ውዳሴ በአብዛኛው በሁለት ነገር ላይ ያጠነጥናል። አንደኛው በጉን የእግዚአብሔር በግ እንዲሁም እግዚአብሔርን ፈጣሪነቱን መሰረት ተደርጎ የተዘመሩ መዝሙሮች አሉ። ሁለተኛ ደግሞ ማዳኑን ቤዛነቱን መሰረት ተደርጎ የተዘመሩ ዝማሬዎች ናቸው። ስለዚህ እግዚአብሔር የሁሉ ነገር አስገኘ፣ ፈጣሪ፣ የሁሉ ነገር ባለቤት መሆኑን እያሰቡ እንዲሁም ደግሞ በክርስቶስ ኢየሱስ በእግዚአብሔር በግ መስዋዕትነት ሕዝብን ሁሉ ከነገድ ከቋንቋ በመዋጀት በማዳን እግዚአብሔር መንግስቱን እንዴት ሊያቆም እንዳለ ማዳኑንም ፈጣሪነቱንም የሁሉ የበላይነቱንም ገዥነቱን በማሰብ የተደረጉ ዝማሬዎች ከምዕራፍ 4 ጀምሮ ትመለከታላችሁ። ስለዚህ ይዘመሩ ነበር። በ24ቱ ሽማግሌዎች ፊት ዝማሬ ነበር። ስለዚህ እነዚህ ዝማሬዎች እንግዲህ ምዕራፍ 4 ምዕራፍ 5 ባለፈው ስላየን ማለት ነው። እግዚአብሔርን አንዱ የምናመሰግንበት ነገር እንደ እግዚአብሔር ሕዝብ እግዚአብሔርን የምናመሰግንበት የምናወድስበት ነገር አንዱ ምንድነው? የእግዚአብሔርን የበላይነት፣ ገዥነት፣ ባለስልጣን፣ የሁሉ ባለቤት፣ ፈጣሪ፣ አስገኝ መሆኑን እያሰብን ጥበበኛውን አምላክ ኃያሉን አምላክ እውቀቱን እያሰብን ችሎታውን እያሰብን ድንቅ ስራውን እያሰብን እግዚአብሔርን የምናመሰግንበት ደግሞም በክርስቶስ ኢየሱስ የሰው ልጅ ከኃጢአት እስራት ፈቶ ከጨለማው ስልጣን ታድጎ እንዴት ገንዘብ እንዳረገው የዘላለም ዕጣ ፈንታውን እንዳሳመረለት እነዚህ የምስጋና ርዕሶቻችን ናቸው። ሁልጊዜ እግዚአብሔርን በዚህ ረገድ ማመስገን አለብን እና በሰማይ ይሄንን እያሰቡ መላእክትም በዚያ የነበሩ አካላት እግዚአብሔርን እንዳመሰገኑ ምዕራፍ 4 ምዕራፍ 5 አይተናል። ይሄ አዲስ ቅኔ እሱ ይሁን አይሁን ግልጽ ባይሆንም ግን አንዳንድ የመጽሐፍ ቅዱስ አስተማሪዎች የእግዚአብሔርን ማዳን የሚያመለክት መዝሙር እንደሆነ ይናገራሉ። እዚህ እግዚአብሔርን ማመስገን፣ ማወደስ፣ አዲስ ዝማሬ። እዚህ ላይ አንዱ የምታዩት ነገር ምንድን ነው? የእግዚአብሔር በግ የሚለው ቃል ከዚህ በፊት የተነሳ ይመስለኛል።
የእግዚአብሔር በግ፣ በግ የሚለው ቃል ምንድነው? የኢየሱስ ክርስቶስን የቤዛነቱን ስራ የሚያሳይ፣ የአዳኝነቱን ስራ የሚያሳይ ስያሜ ነው። የእግዚአብሔር በግ ፋሲካችን ክርስቶስ ምን ብሏል? ታርዷልና እንደሚለው ማለት ነው። የሰው ልጆች ያዳነበትን የተቤዠበት ነው። ነገር ግን አሁን ዮሐንስ በራእይ የሚያየው የእግዚአብሔር በግ ግን ሁሉን ድል የነሳ የእግዚአብሔር በግ ነው። ሁሉን ያሸነፈ፣ ስራውን ሰርቶ ጨርሶ በእግዚአብሔር ቀኝ ምን በክብር ምን የሆነ የተቀመጠ። እዚህ ላይ ስለሱ የተነገረውን ነገር ተመልከቱ። ከሰማይ ድምፅ ሰማው፣ ደርዳሪዎች በገና እንደሚደረድሩ ያለ ድምፅ፣ በዙፋኑም ላይ በአራቱም ሽማግሌዎች ፊት አዲስ ቅኔ ዘመሩ ከምድር ከተዋጁት ከ144,000 ጋር ይልና ከዛም ቁጥር 4ና 5 ላይ ስንመጣ ግን ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎችና በጉ ወደሚሄድበት የሚከተሉት እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው፣ ባፋቸውም ውሸት አልተገኘም፣ ነውርም የለባቸውም ይላል። ስለዚህ ይህንን አዲስ ቅኔ የተቀኙት እነዚህ 144 ሺዎች ከምድር የተዋጁት እነሱን ደግሞ የበለጠ ይገልጻቸዋል። ስለ እነሱ ማንነት ከበጉ ጋር ቆመው በክርስቶስ ኢየሱስ ደም ተዋጅተው ድል ነስተው የሚዘምሩት ቅዱሳን እነማን ናቸው? እንዴት ነው ወደዚያ የመጡት የሚለውን ነገር ያስረዳል፣ ይገልጻል። አዲስ ከተማ አንደኛ እነዚህ በምድር ከምድር የተዋጁት ቅዱሳን ስለ እነሱ የተነገረውን ነገር ስትመለከቱ በሴቶች ምን ያልሆኑ ያልረከሱ። እንግዲህ ይሄ በምድር እያሉ በምድር ሕይወታቸው ከእግዚአብሔር ጋር በነበራቸው አካሄድና አኗኗር በእንዴት አይነት ንጽሕና፣ ቅድስና እግዚአብሔርን በመፍራት ቅዱስ ቃሉንም በመታዘዝ በታማኝነት በምድር የኖሩ ምንድን ናቸው? እነዚህ ቅዱሳን ናቸው። አይደለም? ቅዱሳን ናቸው። ስለ እነሱ እዚህ ጋር ከሴቶች ያልረከሱ ሲል እንዲህ አይነቱ አባባል በአብዛኛው immorality ን፣ ኢግብረ ገባዊነትን ወይም እርኩሰትን ለማሳየት ድንግሎች ይላል። ራሳቸውን እግዚአብሔርን የሚጸየፈውን ነገር እየተጸየፉ በእንዴት አይነት ቅድስና ለእግዚአብሔር ብቻ የኖሩ፣ በታማኝነት እሱን የተከተሉ፣ በምድር ላይ ያሉ በታማኝነት በመስዋዕትነት ጭምር እሱን የተከተሉ፣ በአንደበታቸውም በአኗኗራቸውም የተቀደሱ የታመኑ ቅዱሳን፣ ለእግዚአብሔር ሕግም የታመኑ፣ ለእግዚአብሔር የታመኑ ቅዱሳን መሆናቸውን ለማሳየት ነው። በተለይ ከሕይወታቸው ጋር፣ ካካሄዳቸው ጋር፣ ካኗኗራቸው ጋር በተያያዘ ማለት ነው። እነዚህ በተለይ አንድ ክፍል ከዚህ ጋር የተያያዘ ብናነብ ደስ ይለኛል። እናንተ ወይም ታነቡታላችሁ። ምዕራፍ 14 ላይ ታገኝ፣ ምዕራፍ 15 ላይ የሚገኝ ነው፣ ወይ ወደ በኋላ አነባዋለሁ። እጅግ ጠቃሚ የሆነ ሀሳብን በውስጡ የያዘ ነው። ስለዚህ ዝማሬን የሚዘምሩ፣ እግዚአብሔርን የሚያወድሱ፣ እግዚአብሔርን ከፍ ከፍ በሚያደርግ አዲስ ዝማሬ ሲዘምሩ የነበሩ፣ ኋላም ደግሞ የተመሰከረ ሕይወት ያላቸው፣ ያለ ነውርና ያለ ነቀፋ ሆነው በምድር ላይ የኖሩ፣ እግዚአብሔርን ደስ ያሰኙ፣ ከርኩሰት፣ ከምድር እርኩሰት፣ ከሐሰተኛው ክርስቶስ እርኩሰት፣ አውሬው ካመጣው እርኩሰት በመስዋዕትነት ለእግዚአብሔር ታማኝ በመሆን ዋጋ ከፍለው ጸንተው የኖሩ ቅዱሳን መሆናቸውን በሚያሳይ ሁኔታ ሲገልጸው ነው እዚህ የምትመለከቱት ከቁጥር 4 እስከ 5 ባለው ውስጥ ማለት ነው። ባፋቸው ምንም ውሸት አልተገኘም ይላል። እንግዲህ የዘመሩትን ዝማሬ በተመለከተ ብዙ ግልጽ ነገር ባይኖርም ነገር ግን ለእግዚአብሔር የታመኑ አማኞች ወይም ቅዱሳን መሆናቸውን እንመለከታለን። እዚህ ላይ ያለውን ቁጥር 4 እና 5 ላይ ያለውን ስንመለከት ምን ያህል በዚህ ምድር ባለን ሕይወት በሕይወት መዝገብ ከተጻፉት በሰማይ ካሉት የተዋጁ ቅዱሳን ከነሱ ጋር ለመቀላቀል በምን አይነት ሕይወት በዚህ ምድር ላይ መኖር እንዳለብን የሚያስገነዝብ ነው። ምዕራፍ 13 ላይ ስንመለከት ትዝ ይላችሁ እንደሆነ ሀሳቡ ከዛ ጋር ስለሚያያዝ የሐሰተኛው ክርስቶስ መንፈስ አሁን በዚህ ዓለም አለ ይላል። የሐሰተኛው ክርስቶስ መንፈስ አንዱ ስራው ምንድነው? ሰዎች ሁሉ ይህንን ሐሰተኛው ክርስቶስን እንዲያመልኩ፣ ለሱ እንዲገዙለት እንዴት እያደረገ?
አንደኛ በማህበራዊ ሕይወት፣ በፖለቲካዊ ሕይወት፣ በሃይማኖታዊ፣ በሁሉም አቅጣጫ ሰዎችን ይህን ሐሰተኛውን ክርስቶስን እንዲቀበሉ እንዲያመልኩ ለማድረግ በልዩ ልዩ ኃጢአት እንዲጠላለፉ በማድረግ እንዲረክሱ በማድረግ ለእግዚአብሔር የታመኑ እንዳይሆኑ በማድረግ በልዩ ልዩ ኃጢአት ለልዩ ልዩ ኃጢአት ባሪያ እንዲሆኑ በማድረግ ከታማኝነት ከእምነታቸው እንዲጎሉ በማድረግ በልዩ ልዩ አሰራር እስከ ታችኛው ባለው ሕይወታችን ውስጥ እጁን በመዘርጋት ሲስተሙን በመዘርጋት እንዴት ቅዱሳንን እንዲረክሱ በልዩ ልዩ ነውር በሆነ ሕይወት ውስጥ እንዲገኙ ለማድረግ ሰዎችን በጣም በትጋት እየሰራ እንዳለ ሐሰተኛው ክርስቶስ መንፈስ ይህ በዕለት ተዕለት ሕይወታችን የምናየው ነገር ነው፣ አዲስ ነገር አይደለም። ስለዚህ ቁጥር 3 ላይ ቁጥር 4 እና 5 ላይ እንደተገለጸው እነዚህ የበጉ ተከታዮች በኩራት ናቸው ይላል። በኩራት ናቸው። የበጉ ተከታይ ብቻ አይደሉም። ከዓለማዊ ስርዓት በንጽህና ራሳቸውን ሳይረክሱ ለቃሉና ለእግዚአብሔር ነገር ታማኝ ሆነው የኖሩ ብቻ አይደሉም። የእግዚአብሔር በኩራት ናቸው። ከዚህ የተነሳ የእግዚአብሔር በኩራት ናቸው። እነዚህ የተዋጁት ድል ነስተው አይደለም፣ ድል የነሱ ቅዱሳን ለእግዚአብሔር የቀረቡ መስዋዕት ናቸው። ሁሉን አሸንፈው ድል አድርገው ለእግዚአብሔር የቀረቡ መስዋዕት ነው። ይሄ በኩራት የሚለው ቃል ምናልባት በክርስቶስ ኢየሱስ አምነው የዳኑትም እነሱም በኩራት የተባሉበት ሁኔታ አለ። እንዲሁም ደግሞ በመከራ ውስጥ በፈተናው ጸንተው ዋጋ ከፍለው የታመኑ ሆነው ወደ ሰማይ ደግሞ ወደ ጌታ የሄዱ ቅዱሳን አሉ። ሁለቱም በኩራት ተብለው በመጽሐፍ ቅዱስ ውስጥ የተገለጹበት ሁኔታ አለ። ለምሳሌ ያዕቆብ 1:18 ላይ ማየት እንችላለን። ደግሞ እዚሁ ዮሐንስ ራእይ ውስጥ እናይ እንችላለን። ግን ዮሐንስ ራእይ ላይ የምናያቸው ግን ስለ ስሙ ዋጋ የከፈሉ በታማኝነት የኖሩ በፈተናው ጸንተው እግዚአብሔርን ደስ አሰኝተው ከምንም ሳይረክሱ ሕይወታቸውን ጌታን አስከብረው ያለፉትን እነሱን በኩራት ይላቸዋል ማለት ነው። ለእግዚአብሔር የቀረቡ በኩራት። ያው በኩራት ሁልጊዜ ከአንድ ነገር የመጀመሪያው ነገር ለእግዚአብሔር መስዋዕት ሆኖ ሲቀርብ ማለት ነው። ስለዚህ ከሚያረክስ ነገር ሁሉ ራሳቸውን አንጽተው በመከራ ጸንተው የዘለቁ ቅዱሳን ናቸው። እንግዲህ በምድር ለሚኖሩ ለሕዝብ፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ ይላል። አሁን ከዚህ በኋላ ባለው ክፍል ውስጥ አንዱ የምታዩት የተለያዩ መልአኮች ለተለያየ ዓላማ ሲወጡ እናያለን። እንግዲህ መላእክት በሁለት ነገር ሁሌ ተሳታፊዎች ናቸው። ዮሐንስ ራእይ ላይ ስታዩ አንደኛ ሁልጊዜ አምልኮ ውስጥ አሉ። በአምልኮ እግዚአብሔርን በማምለክ በማወደስ ልምምድ ውስጥ መላእክት ተሳታፊ ሆነው ታገኛላችሁ። ሁለተኛ ደግሞ በእግዚአብሔር ስራ ውስጥ በተለይም ደግሞ በፍርድ ስራ ውስጥ የእግዚአብሔር የፍርዱ አስፈጻሚዎች ሆነው የተገለጡበትን ሁኔታ ታያላችሁ። ይህንን በቀጣይ ምዕራፍ ውስጥ ቁጥሮች ውስጥ ማየት እንችላለን። 6ና 7 አሁን እንዳነበብኩት አንድ መልአክ ሲወጣ አየው። ምን ይዟል? የዘላለም ወንጌል ይዟል። ስለዚህ ቁጥር 6ና 7 ላይ ሁለት ነገር ነው የምታዩት። አንድ ወንጌል አለ፣ መልካሙ ዜና የምስራች የሚያበስረው መልአክ አለ። እንዲሁም ደግሞ ፍርድን ይዞ ደግሞ የሚመጡ መላእክት አሉ። ስለዚህ ቁጥር 6 ላይ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየው። በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡ፣ ሰማይና ምድርን ባህርንም የውኃንም ምንጮች ለሰራው ስገዱለታል። እንግዲህ ይሄኛው መልአክ ሲመጣ በእጁ ይዞ የተገኘው ወንጌል ነው። የዘላለም ወንጌል፣ የዘላለም ሕይወት የሚያሰጠው ወንጌል ነው። ይሄ ወንጌል ጥሪ አለው። ጥሪው ምንድነው? ሁለት ነገር ነው። እግዚአብሔርን ፍሩ፣ ለእግዚአብሔርም ምን አድርጉ? ስገዱ። እግዚአብሔርን ፍሩ ሲል ከኃጢአት እንዴት ማምለጥ እንዳለባቸው፣ ከኃጢአትና ከክፋት እንዴት መራቅ እንዳለባቸው፣ እግዚአብሔርን ከሚጸየፈው ነገር ከርኩሰት፣ በኃጢአት እንዲጠላለፉ ከሚያደርጋቸው ነገር ራሳቸው መለየት እንዳለባቸው የሚያሳይ ነው። እና ለእግዚአብሔር ብቻ ስገዱ። አምልኮ የሚገባው፣ ስግደት የሚገባው፣ ሊመለክ የሚገባው፣ እንደ አምላክ ሊቆጠር የሚገባውን እውነተኛውን አምላክ ብቻ፣ እግዚአብሔር ብቻ እውነተኛ አምላክ ነው።
እንግዲህ ዮሐንስ ራእይ ውስጥ አንዱ የምናየው ምንድን ነው? ከእግዚአብሔር ውጪ ሊመለክ የሚፈልግ ሐሰተኛው ክርስቶስ እንዳለ እናውቃለን። እንደ አምላክ የዓለም ሕዝብ ሁሉ እንዲሰግድለት እንዲከተልለት በትጋት የሚሰራ የሐሰተኛው ክርስቶስ መንፈስ አለ። በዚህ መንፈስ እንዳይጠላለፉ ግን እውነተኛውን አምላክ እሱ ብቻ እውነተኛ አምላክ ነው በሚለው እምነት ጸንተው ለእሱ እንዲሰግዱለት ጥሪ የሚያደርግ መልአክ ነው ይሄ ጥሪ። እና እነዚህም በተለይ ቁጥር 6 ላይ ሳነብ ሰምታችሁኝ ከሆነ ያለ ልዩነት ለሕዝብ ሁሉ የሚሰበክ ወንጌል እንደሆነ ቁጥር 6 ላይ እንመለከታለን። ለአይሁድ የለም፣ ለአሕዛብ የለም፣ ለሁሉም በእኩልነት የሚታወጅ የምስራች ቃል ነው። ደግሞ ሌላ መልአክ ወጣ። ይሄኛው መልአክ ደግሞ ቁጥር 8 ላይ ስትመጡት አሕዛብን ሁሉ የዝሙቷን ቁጣ የወይን ጠጅ ያጠጣች ታላቅ ባቢሎን ወደቀች ወደቀች ይላል። ስለዚህ ይሄ መልአክ አንዱ ደጋግሞ የሚያሳስበን የመጀመሪያውም የፍርድ ሰዓት ምን ብሏል? ደርሷል። ምዕራፍ 15 ቅድም አነበዋለሁ ያልኩት ከቁጥር 4 ጀምሮ ከእሱ ጋር ተመሳሳይ ሀሳብ ስላለው ምዕራፍ 15 ከቁጥር 4 ጀምሮ እንዲህ የሚል ሀሳብ አለ። ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው። የአሕዛብን ንጉሥ ሆይ መንገድ ጽድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። ምናልባት ይህ አዲስ ዝማሬ የሚለው ከዚህ ጋር የተያያዘ ነው ተብሎም ሊታይ የሚችልበት ሁኔታ አለ። ስለዚህ እዚህ ጋር exactly ቅድም መላእክቱ ያደረገው ጥሪ ነው። እግዚአብሔርን ፍሩ፣ ለእርሱ ስገዱ፣ እግዚአብሔርን ብቻ ምን አድርጉ አክብሩ የሚል ይሄ የወንጌል መልእክት ለሰዎች ሁሉ እንዲሰበክ መልአኩ እየበረረ ይሄንን መልእክት ይዞ ሲወጣና ሲሰብክ ትመለከታላችሁ። ይህ እንግዲህ በምድር ያለችዋ ቤተ ክርስቲያን ተልኳ መሆኑን መገንዘብ ይኖርብናል እና ጥሪው ይሄ ነው። ከዚህ ጥሪ በመነሳት አሁን ባነበብኩት ክፍል ውስጥ በተለይ ቁጥር 7 ቁጥር 8 ላይ ስትመለከቱ ይሄ መልአክ ቀጥሎ የወጣው መልአክ ሁለተኛው መልአክ ወደቀች ወደቀች ታላቂቱ ባቢሎን ምን አለች? ወደቀች። ምክንያቱም ይዞ የወጣው የዝሙቷን ቁጣ የወይን ጠጅ ያጠጣች ስለ እርሷ ነው የሚናገሩ። እንግዲህ ባቢሎን የሚለው ነገር ብሉይ ኪዳን ላይ የታወቀ ነው፣ የተለመደ ስም ነው። ጥንት ከነ አብርሃም ዘመን ጀምሮ መስጴጦሚያ በምትባል ቦታ ላይ የነበረች ከተማ ናት። በኋላም ያው ኃያልና ታላቅ መንግስት እንደሆነ በነገስታት መጽሐፍ ውስጥና በነቢያት መጽሐፍ ውስጥ እናያለን። የባቢሎን መንግስት በጣም የሚታወቅባቸው ነገሮች ምንድን ነው? በጣም ኃያል መንግስት ነው። በጊዜው ደግሞ በፖለቲካውም በንግዱም በሃይማኖቱም በጣም ማዕከል የሆነ መንግስት ነው። አምልኮተ ጣዖት የተስፋፋበት መንግስት ነው። ምግባረ ብልሹነት የሰፈነበት መንግስት ነው። በጣም ምቾት የሰፈነበት መንግስት ነው። በተለይ ዳንኤል የነበረበትን ዘመን አስቡ። በባቢሎን በጣም ትዕቢተኛ ንጉስ የነበረበት መንግስት ነው። በኋላም ይሄ ባቢሎን የሮም መንግስት በባቢሎን ይመሰላል። ልክ ተመሳሳይ የሆነ ባህሪ ያለው መንግስት ነው። በሮም መንግስት ውስጥ እንዲሁ በተመሳሳይ ሁኔታ በባቢሎን የምታዩት ባህሪያቶች በሙሉ ጣዖት ማምለክ ቢሆን፣ ርኩሰት ቢሆን፣ ምቾት ቢሆን፣ የፖለቲካ የበላይነት ኃያልነት ቢሆን፣ ጨካኝነት ቢሆን፣ እነዚህ ነገሮች ሁሉ ቅዱሳንን ማሳደድ ቢሆን በተመሳሳይ ሁኔታ በዚህ መንግስት ውስጥ የምናይበት ሁኔታ ነው የምናየው እና እርሷን የሚከተሉ ሰዎች ሁሉ ይረክሳሉ ይላል። ባቢሎን ጥፋቷ ውድቀቷ አይቀሬ ነው። እንግዲህ ወደቀች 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 የሚለው ስናይ ወደቀች የሚለው ያኔ ወድቃ ነበር አይደለም። Already መውደቅ ጀምራለች። Past, present, future ነው። ባቢሎን ውድቀቷ እየፈጠነ ወደ ፍጻሜ ምን እየሆነ ነው? እየደረሰ ነው። ባቢሎን የሚለው በሮም መንግስት ተምሳሌት አጠቃላይ የረከሰውንና የወደቀውን የዚህ ዓለም ጸረ ክርስቶስ የሆነውን፣ ጸረ ቤተ ክርስቲያን የሆነውን ይህንን ዓለም የሚያሳይ ነው። የዓለምን የመጨረሻ ጥፋትና ፍርድ እያመላከተን ነው ያለው። ስለዚህ ዓለም አሁን ባለችበት ሁኔታ ውድቀት ላይ ነች፣ ወድቃለች። ውድቀቷም ደግሞ ወደ ሙሉና ፍጻሜ በጌታ ቀን ምን ይሆናል? ይደርሳል። ብዙ ጊዜ ሰዎች ዓለምን እንዴት ነው የሚያዩዋት? የዚህ ዓለም ሰዎች በጣም ለዓለም ይጓጓሉ። በዓለም ምቾት ይታለላሉ፣ በብልጭልጭነቷ ይታለላሉ። ዓለም ልዩ ለነሱ ልዩ ናት። ነገር ግን ዓለም የረከሰች ናት። ከጊዜ ወደ ጊዜ ደግሞ እየረከሰች፣ ከጊዜ ወደ ጊዜ ደግሞ ጥፋቷ እየበዛ፣ ከጊዜ ወደ ጊዜ ደግሞ ውድቀቷ እየጨመረ የምትሄድ ዓለም ውስጥ ነው አሁን እየኖርን ያለ ነው። ብዙ የሚያጓጓ ነገር የለም። በዚህ ዓለም ውስጥ ብዙ የሚያጓጓ ነገር የለም። ሰዎችን ግን ታታልላለች በልዩ ልዩ ነገሮች፣ በክብሯ፣ በዝናዋ፣ በገንዘቧ፣ በሀብቷ፣ በብዙ ነገር ሰዎችን በኃጢአት እንዲጠላለፉ ታባብላለች ዓለም። ግን ሁሉ ነገር ወደ ጥፋትና ወደ ውድቀት እየሄደ ነው። ለዚህ ነው ይህ መልአክ ወጥቶ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ይላል። ዝሙት ሲል ይሄ immorality፣ በአጠቃላይ immorality፣ ኢግብረ ገባዊነት፣ የረከሰውን ሕይወት ማለት ነው። በዚህ ሰዎችን ያጠላለፈች ማለት ነው። ገንዘብ እያሳየች ያጠላለፈች፣ ክብር እያሳየች ያጠላለፈች፣ የሚያጓጓ ነገር እያሳየች ያጠላለፈች፣ በተለያየ መንገድ የዚህ ዓለም ሰዎችን እንዲረክሱ፣ እንዲጠላለፉ፣ በሽንፈትና በውድቀት ውስጥ እንዲሆኑ ያደረገች ናት ይቺ ዓለም። አሁንም እያደረገች ነው። ወደፊትም ይህን ማድረጓን ትቀጥላለች። ፍጻሜዋ ውድቀቷ ግን እየተፋጠነ ነው፣ እየተፋጠነ ነው። በወደቀች ዓለም ውስጥ ነው የምንኖረው። ከዕለት ወደ ዕለት ውድቀቷ ደግሞ እየባሰ ወደሚሄድ ዓለም ውስጥ ነው የምንኖረው። የዓለም ስብከት ብዙ፣ በዓለም ስብከት መታለል የለብንም። የዓለም መንግስታት፣ ሀያላን መንግስታት፣ ፖለቲከኞች የሚሰብኩት ስብከት አለ። ይህች ዓለም ነገ ሙሉ ለሙሉ ዴሞክራሲ የሰፈነባት፣ ለሰው ልጆች ሁሉ የምትመች፣ ሰው ሁሉ በተድላና በደስታ የሚኖርባት አለ። ብዙ የሚያጓጉ ስብከቶች ይሰብካሉ፣ ግን እየሆነ አይደለም። የዛ ተቃራኒ ነው አሁን በዓለም ላይ እየሆነ ያለው። ሰዎች የባሰ በድህነት፣ በጉስቁልና፣ በጥፋት እየሆኑ ያሉበት ዘመን፣ ጦርነት እየበዛበት ያለበት፣ immorality ኢግብረ ገባዊነት እየጨመረ፣ እርኩሰቱ፣ ዝሙቱ፣ gay መሆኑ፣ ሌዝቢያኑ፣ ሁሉ ነገር እየጨመረ የመጣበት ዘመን ነው። የዓለም ስብከት እዚህ የሚደርስ አይደለም። በመጽሐፍ ቅዱስ ብርሃን ዓለም ረክሳለች፣ ውድቀቷም እየተፋጠነ ነው። ብዙም የሚያጓጓ ነገር የለም። እኛ ግን እግዚአብሔር ስም የተባረከ ይሁን። ነገ እግዚአብሔር ያዘጋጃትን አዲሷን ከተማ እንጠብቃለን። እግዚአብሔር በእርሱ ታምነው ጸንተው ለእነርሱ ላዘጋጀላቸው አዲሷ ከተማ፣ አዲሷ ኢየሩሳሌም ጽዮንን እንጠብቃለን። ወደዛ ነው የምንሄደው። ዕብራውያን 12 ላይ ምንድን ነው የሚለው? በክርስቶስ አምነው የሞቱትን ወደዛ ከተማ ደርሳችኋል፣ ጥቂት ነው የቀራችሁ፣ ጽኑ የሚል መልእክት ነው የዕብራውያን ጸሐፊ ምዕራፍ 12 ላይ። ክርስቶስን እያየን በእምነት እንሩጥ፣ እሱ መስቀልን ሁሉ ታግሶ ይላል። ነገ ደስታውን አየ፣ ደስታውን እንዲያይ። ወገኖቼ የእኛ ደስታ ሙሉ ደስታ፣ የከበረ ደስታ እግዚአብሔር በክርስቶስ ያዘጋጀልን ከተማ ነው፣ አዲሲቷ ኢየሩሳሌም። ስለዚህ ስለ እሱ ነው የሚያወራው። ባቢሎን ወደቀች፣ ወደቀች፣ ወደቀች። ስለዚህ በመውደቅ ላይ ያለች፣ ውድቀቷም እየጨመረ ጥፋቷም እየጨመረ ያለ ዓለም ውስጥ ነው ያለነው በእግዚአብሔር ቃል ብርሃን። ስለዚህ እየቀጠለ ሶስተኛው መልአክ ወጥቶ ምንድን ነው ያለው? በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁም ምልክት የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይም ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስ ከዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። ይህ አውሬውን የሚከተሉ ላይ የሚጠብቃቸውን ፍርድ የሚያሳይ ክፍል ነው። አውሬው ባለፈው ምዕራፍ 13 ላይ እንዳየነው ሐሰተኛውን ክርስቶስ ክርስቶስ የሚከተሉ ፍጻሜያቸው ምን እንደሆነ እየተናገረ ነው ያለው። እዚህ ከቁጥር 9 እስከ 11 ላይ የምታዩት ነገር ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር ነው የሚለው። ስለዚህ አውሬው ሲባል የሆነ አውሬ ሐሰተኛው ክርስቶስ ይመጣል ወደፊት። እስከዚያው ግን ሐሰተኛው ክርስቶስ መንፈስ ግን አለ፣ እየሰራ ነው። በተለያየ መንገድ ሰዎችን ለማርከስ የኃጢአት ወጥመዱን በሁሉም ዘርፍ ውስጥ፣ በትምህርት በሉት፣ በኢኮኖሚ በሉት፣ በፖለቲካው በሉት፣ በምንም ዘርፍ ውስጥ ሰዎችን በኃጢአት የማጠላለፍና ለሚመጣው ሐሰተኛ ክርስቶስ የማመቻቸቱ ስራ እየሰራ ነው ያለው። የዓለምን መንግስታት ባለፈው እንዳየው ከዓለም መንግስታት ጀርባ ሆኖ የዓለምን ፖለቲካ በመዘወር፣ ኢኮኖሚውን በመቆጣጠር፣ በሃይማኖት ውስጥ ሰርጾ በመግባት በሐሰተኛ አሰራሮች እየሰራ እንዳለ ግልጽ ነው። በጣም ግልጽ ነው። እየሰራ እንዳለ በጣም ግልጽ ሆኖ እየታየን ነው። ከጊዜ ወደ ጊዜ ለእኛም ቢሆን በዕለት ተዕለት ሕይወታችን ውስጥ እየታየን ያለ ግልጥ እያለ የመጣለ ነገር የሐሰተኛው ክርስቶስ መንፈስ አሰራር ነው። ለቅዱሳን የማይመች እየሆነ፣ ስለዚህ ምናልባት ታማኝነታችን የሚለካበት ነው። ይሄ ምናልባት ጽናታችን የሚለካበት፣ ለእግዚአብሔር ያለ መሰጠትና መገዛት ሁሉ የሚለካበት፣ መስዋዕትነትን የሚጠይቅ ሕይወት ከጊዜ ወደ ጊዜ እየጨመረ እየጨመረ እየመጣ፣ ስለዚህ የቁጣው ጽዋ፣ ጽዋ የሚለው ከእግዚአብሔር ፍርድ ጋርም የተያያዘ ስለሆነ ነው። በተለይ የቁጣ ወይን ጠጅ ይጠጣል በቅዱሳን መላእክትና በበጉ ፊት በኋላ ማለት የእግዚአብሔር ፍርድ በእነሱ ላይ ይሆናል። በእግዚአብሔር በግና በቅዱሳን መካከል ይሰቃያሉ። ይህ እንግዲህ ፍጻሜያቸውን ያሳያል። ፍጻሜያቸው አውሬውን የሚከተሉ ፍጻሜያቸው የዘላለም ጥፋት ነው። ምሕረት የለሽ የሆነ የእግዚአብሔር ፍርድ ያገኛቸዋል። ስለዚህ ተጠበቁ። በጊዜው የነበሩትም ቅዱሳን ይሄ ማሳሰቢያና ማስጠንቀቂያ እንዲደርሳቸው ነው የምናየው። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። ግን በጣም ዮሐንስ ጥሩ አድርጎ ለጻፈላቸው ሰዎች የሰጠው ማሳሰቢያ ቁጥር 12 እና 13 ላይ መመልከት ትችላላችሁ። ምንድን ነው የሚለው? የእግዚአብሔርን ትእዛዛት የሚጠብቁ ኢየሱስንም በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው ይላል። ስለዚህ ሁለት መለኪያ ታያላችሁ። አሁን እዚህ ጋር ሁለት መለኪያ ታያላችሁ። በዚህ ጸረ ክርስቶስና ጸረ ቅዱሳን በሆነው እኩይ በሆነው ዓለም ውስጥ በፖለቲካውም ጀርባ በሃይማኖቱም ጀርባ በትጋት እየሰራ ያለ ድብቁ የሐሰተኛው ክርስቶስ አሰራር እንዴት ሰዎችን በኃጢአት እንዲጠላለፉ እያደረገ እንዳለ፣ ክርስቶስን እንዲክዱ ከክርስቶስ ጋር ያላቸውን ህብረት እንዲያቋርጡ እያደረገ ያለበትን ሁኔታ ባለበት ዓለም ውስጥ ስንኖር ሁለት ነገር ቅዱሳን ልብ ማለት አለባቸው ይላል። ሁለት ነገር። አንደኛው ቁጥር 12 ላይ ኢየሱስንም በማመን የሚጸኑ፣ ለኢየሱስ ታማኝ የሆኑ። ሲጀመር የቀደመውም ጥሪያችን ይኸው ነው አይደል? ማቴዎስ 10 ሉቃስ 14 ላይ ስታዩት ኢየሱስ ሁል ጊዜ ማንም ደቀ መዝሙሬ ሊሆን የሚፈልግ ሁለት መለኪያ ነው ያስቀምጠዋል። አንደኛ እናቱን አባቱን ወንድሙን ባይጠላ የኔ ደቀ መዝሙር ሊሆን አይችልም። ሁለተኛ መስቀሉን ተሸክሞ ምን ያርግ? ይከተለኝ ነው አይደለም እንዴ? ለእኔ እስከ ሕይወት መስዋዕትነት ድረስ ዋጋ መክፈል አለበት ነው አይደለም? ይኸው ነው የክርስትና ሕይወት ጥሪ። ሲጀመርም ወንጌልም ስንሰማ የሰማነው ይሄንኑ ነው፣ አዲስ ነገር አይደለም። ግን በዚህ መከራ ውስጥ ግን የዚህ ዓለም ጥፋትና መከራ፣ ስደቱና መከራው፣ ስቃዩ እየጨመረ ሲመጣ ግን እኛም ታማኝነታችን፣ ለኢየሱስ ያለን ፍቅር፣ ተገዥነታችን ምን እየሆነ መምጣት አለበት? በመስዋዕትነትም ቢሆን እየጠነከረና እየጨመረ መምጣት አለበት። ምክንያቱም እነሱ ናቸው ነገ የእግዚአብሔርን መንግስት የሚወርሱ። የእግዚአብሔርን መንግስት መውረስ ቀላል ጉዳይ እንዳልሆነ እያያችሁት ነው አላለም? ታማኝነትን ለኢየሱስ ታማኝ፣ እሱን ለማምለክ ታማኝ፣ እሱን ለማገልገል ታማኝ፣ በሱ መንገድ ለመሄድ ታማኝ፣ ለሱ ትምህርት ታማኝ መሆኑን ይጠይቃል። ይሄ በተግባር በውሳኔ ዕለት በዕለት የሚጠይቀን ነገር ነው። ታማኝነት ላመንነው ጌታ እስከ መጨረሻው ድረስ መቆምና መጽናት። ኢየሱስ ብቻ የነገስታት ንጉሥ ነው፣ የጌቶች ጌታ ነው፣ አዳኝ ነው፣ እሱ ብቻ አምላክ ነው ብለን በዚያ እምነት እስከ መጨረሻው መጽናትን ይጠይቃል።
ስለዚህ ዮሐንስ እየተናገረ ያለው ትዕግስት እንግዲህ በእነዚህ ሁለት ነገር ይለካል ነው የሚለው። ትዕግስታችን ጽናት ስለሚፈልግ ማለት ነው። በኢየሱስ አምነው የሚጸድቁት ቅዱሳን ትዕግስታቸው በዚህ ነው። የእግዚአብሔርን ትእዛዛት ደግሞ ምን የሚያደርጉ ይላል? የሚጠብቁ። ኢየሱስን በማመን በመጽናት ዕለት በዕለት የእግዚአብሔርን ትእዛዛት በቃሉ እውነት የሚኖሩ፣ ለቃሉ ታማኝ የሆኑ፣ ፈቃዱን በማድረግ የሚመላለሱ ይላል። ለዚህ ነው ሁልጊዜ የእግዚአብሔርን ቃል ወገኖች ከእግዚአብሔር ቃል ጋር ጥብቅ ቁርኝት የሚያስፈልገን ለዚህ ነው። ምን ይሄ በእጃችን ያለው መጽሐፍ ዕለት በዕለት ማንበብና ማጥናት፣ በዚህ ቃል መሰረት የእግዚአብሔርን ሐሳብና ፈቃድ በማወቅ ይህንን በመታዘዝና በመፈጸም ዕለት በዕለት መኖር ያለብን ለዚህ ነው። ታማኝነት በዚህ ነው የሚለካው። ቃሉን የምትሰሙ ብቻ ሳይሆን የምታደርጉ ሁኑ። ቃሉን የሚሰማ የማያደርግ የተፈጥሮ ፊቱን በመስተዋት እንደሚያይ ሰው ይመስላል፣ ወዲያው ምን እንደሆነ ይረሳል። ቃሉን የሚሰማ የሚያደርግ ግን በስራው የተባረከ ይሆናል አይደል? ያዕቆብ 1 ከ21 ጀምሮ የሚለው እግዚአብሔር የሚታዘዙትን በክርስቶስ ኢየሱስ ያዘጋጀውን መንግስት ያወርሳቸዋል። ለታመኑት መንግስቱን ያወርሳቸዋል። ታማኝነትና መታዘዝ፣ መጽናትና ለቃሉ የታመነ በሆነ ህይወት በእግዚአብሔር ፊት መመላለስ፣ እነዚህ ይጸናሉ፣ ነገ የእግዚአብሔር መንግስት ይወርሳሉ፣ ከበጉ ጋር ለዘላለም ይከብራሉ። የእግዚአብሔር ስም የተባረከ ይሁን። ስለዚህ የቅዱሳን ትዕግስት የሚለካው በዚህ ነው። ስለዚህ እምነት ሁል ጊዜ ባለፈው እንዳልኩት ይፈተናል። በዚህ ፈተና ውስጥ ግን ምን ይጠይቃል? ትዕግስት ይፈልጋል። በትዕግስት ፈተናውን ማለፍ፣ በመስዋዕትነት ፈተናውን ማለፍ፣ የነገውን ክብር እያየን፣ ነገ በክርስቶስ የሚጠብቀንን ምን እያየን? ክብር እያየን፣ የዘጋጀልን ከተማ እያየን፣ እግዚአብሔር በክርስቶስ ከሞት ባሻገር ያዘጋጀልን የዘላለምን ክብርና የዘላለምን መንግስትና ርስት እያየን መጽናት ይጠይቀናል ክርስትና። ስለዚህ ክርስትና አሁን በዓለም የሆነውን ነገር እያዩ መኖር ሳይሆን፣ አይ ዓለም ነገ እኮ የተሻለ ትሆናለች እያሉ መኖር ሳይሆን፣ አይ ይሄና ይሄ ነገር አለ ምንም ችግር የለውም በማለት መኖር ሳይሆን፣ ነገር ግን እየወደቀች ይህች ዓለም እየወደቀች እንደሆነ፣ ክፋቷ እየባሰ እንደሆነ፣ ውድቀቷም እየፈጠነ እንደሆነ፣ ሐሰተኛው ክርስቶስ መንፈስ በትጋት እየሰራ እንደሆነ በማስተዋል በኢየሱስ ባለ እምነት መጽናት፣ ቃሉን በመታዘዝ ህይወት፣ በቃሉ መሰረት በመኖር ህይወት መጽናት ከኛ ይጠበቃል። እንዲህ የሚያደርጉ ሁሉ የእግዚአብሔርን ከተማ ይወርሳሉ። እግዚአብሔር ይህንን ርስት ከሚወርሱት መካከል ያደርጋል። ጸንተን እንድንቀጥል ሁል ዕለት በዕለት መጸለይ አለብን። በዚህ ጉዳይ ራሳችን መመርመር አለብን። በዚህ ጉዳይ ይቀጥላል እንዲህ እያለ ቁጥር 13 ላይ ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። አዎ በጌታ ሆነው የሚሞቱ ምንድን ናቸው? ብፁዓን ናቸው። እንግዲህ ጌታ ኢየሱስ ክርስቶስም እንደተናገረ ነው። እንግዲህ ኢየሱስ ክርስቶስ ሲመጣ ስንቱ በእምነት እንደሚሆን እርሱ ራሱ ያውቃል አይደል? ስለዚህ በክርስቶስ ማመን አንድ ነገር ነው፣ ግን በክርስቶስ አምኖ ጌታ እስኪመጣ ድረስ ደግሞ ጸንቶ መጠበቅ ሌላ ነገር ነው። ከንቱ ሞት እንዳንሞት ማለት ነው። በክርስቶስ ያልሆነ ሞት ሁሉ የሚጠብቀው የእሳት ባህር ስለሆነ የከበረ ሞት ነው። ግን በክርስቶስ ሆኖ መታደል ነው፣ ብጽዕና ነው፣ ክብር ነው በክርስቶስ ሆኖ መሞት። ያጣን እንዳይመስለን አለ አይደለም። ብዙ ሐሰተኛ ስብከቶችና ውሸቶች በጆሮአችን ስለሚመጡ ማለት እግዚአብሔር በክርስቶስ ሆነን ወደዛኛው መንግስት እንድንዘልቅ ይርዳን። በክርስቶስ ሆነው የሞቱ ሁሉ የተባረኩ ናቸው። ይህን እድል እግዚአብሔር በፍጹም አይንፈገን ወገኖቼ። ምክንያቱም አንዳንዶች በፌርማታው ላይ እየተንጠባጠቡ ስለሆነ ማለት ነው። የዚህ ዓለም ነገር እያጓጓቸው መከራን መቀበል እየሳሱ ስለ ጌታ መስዋዕትነት መክፈል እየተሳናቸው የከበረው ወርቅ እየጣሉት ነው። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖቼ። በጌታ ጸንቶ መኖር ምንኛ መታደል ነው። ሁልጊዜ በቀብር ስነ ስርዓት ላይ እንግዲህ የሚነገር ነገር ነው። ቅዱሳንን በምንቀብርበት ጊዜ የሚሰበክ ስብከት ነው። ሁልጊዜ በጌታ ሆነው የሚሞቱ የከበረ ሞት ሞተዋል። የምናለቅስበት ሳይሆን ሐሴት የምናደርግበት፣ ደስ የምንሰኝ፣ ይህን እድል በማግኘታችን እግዚአብሔርን የምናመሰግንበት ነው። ብዙ ጊዜ ሞትን ስናስብ ኪሳራ አድርገን ስለምናስበው የቅዱሳን ሞት ግን የከበረ ሞት ነው። የከበረ ግን የሚያደርገው በጌታ ሆኖ መሞት ነው። የእግዚአብሔር ስም የተባረከ ይሁን። ስራቸው ይከተላቸዋል፣ ያርፋሉ ይላል። እግዚአብሔር ስም የተባረከ። እረፍት ተዘጋጅቷል። እረፍት ግን በጌታ በመጽናት የሚገኝ እረፍት ተዘጋጅቶልናል። ብዙ ጊዜ እረፍትን ስናስብ እንዴት እንደምንተረጉመው ስለማላቅ ማለት ነው። ይሄ ዘላለማዊ እረፍት ነው። ይሄ ከጌታ ጋር ሆነን የምንከብርበትን ሕይወት የሚያሳይ ነው። ስራቸው ይከተላቸዋል። በዚህ ምድር እግዚአብሔርን አክብረው ስለኖሩ፣ እግዚአብሔርን አገልግለው ስለኖሩ፣ በዚህ ምድር እግዚአብሔርን ደስ አሰኝተው ስለኖሩ፣ እነሆ የሕይወታቸውን ብድራት ያገኙ ዘንድ ስራቸው ምን ይሆናል? ይከተላቸዋል። አክሊልን የሚያስገኝ፣ ክብር የሚያስገኝ ስራቸው ይከተላቸዋል። አንዱ ማሰብ ያለብን ነገር እንዴት እየኖርን ነው? አሁን እንዴት በእግዚአብሔር ፊት እየተመላለስን ነው? ነገ ብድራት የሚያስገኝ እግዚአብሔርን ደስ በሚያሰኝ ሕይወት ኖረን ጌታን በትጋት አገልግለን ክብርና ብድራት ምስጋናን በሚያስገኝ ሕይወት እየኖርኩ ነው ወይ የሚለውን ነገር ማሰብ አለብን። ምክንያቱም መጽሐፍ ቅዱስ ምን ይላል? በአንደኛ ቆሮንቶስ 9:24 ላይ ሽልማትን ለማግኘት ሩጡ ነው የሚለው። መሮጥ አንድ ነገር ነው። አማኝ ሆኖ ክርስቲያን ሆኖ በሕይወት መዝገብ ተጽፎ የእግዚአብሔር ልጅ ሆኖ መኖር አንድ ነገር ነው። መኖር ሲባል ግን ለእግዚአብሔር ክብር መኖር፣ መኖር ሲባል ግን ጌታን በትጋት እያገለገሉ መኖር፣ መኖር ሲባል ግን መስዋዕትነት በሚጠይቅ ሕይወት በእግዚአብሔር ፊት መመላለስ፣ እግዚአብሔርን ደስ በማሰኘት መኖር፣ ለእርሱ ክብር መኖር፣ ብድራት የሚያስገኝ ሕይወት መኖር፣ ሽልማት የሚያስገኝ ሕይወት መኖር። ስራቸው ይከተላቸዋል። አንድ ቀን የሁላችን ስራ በእግዚአብሔር ፊት ምን ይሆናል? ይዘረጋል። የሁላችን ስራ የሚታይበት ቀን ይመጣል። የሁላችን ስራ የሚመዘንበት ቀን ይመጣል። የሁላችን ኑሮ እንደ መጽሐፍ ተገልጦ የሚታይበት ዘመን ይመጣል። በበጉ ፊት ሁላችን በክርስቶስ ወንበር ፊት እንቀርባለን። ሮሜ ምዕራፍ 14 እንደሚለው የሁላችንም ነገር ግልጥ ብሎ የሚታይበት ጊዜ ይመጣል። ሁልጊዜ ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3ን አንርሳ። ሌሎችን ምዕራፍ ስናነብ ለሰባቱ አብያተ ክርስቲያናት የተላከው መልእክት ስናይ ኢየሱስ እነሆ ዋጋዬ በእጄ አለ፣ ለሁሉም እንደ ስራው ምን ከፍለዋለሁ? ብድራቱን እሰጠዋለሁ ብሏል። እነሆ በሰማይ የእግዚአብሔር በግ አለ፣ ለሁሉም እንደ ስራው ዋጋውን ምን ሊያደርግ? ሊከፍል። ስራችን ይከተለናል። ስለዚህ አካሄዳችን መመርመር፣ እግዚአብሔርን ደስ የሚያሰኝ ፈቃዱን በማድረግ መሆንና አለመሆኑን ሁልጊዜ ማየት። አየሁ፣ እነሆ ነጭ ደመና፣ በደመና ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጨድን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናው ላይ የተቀመጠው ማጭዱ ወደ ምድር ጣለው፣ ምድርም ታጨደች ይላል። ስለዚህ የሰው ልጅ የሚለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እነሆ በደመና የሚመጣበት ጊዜ አለ። ቀኑ ሲደርስ መከር ምን ይሆናል? ይሰበሰባል። ወደ ፍርድ ከመሄዳችን በፊት እዚህ ጋር የስለታም ማጨድ ሁለት ነገር ነው የሰው ልጅ። አንደኛው ምን ደፍቷል ጭንቅላቱ ላይ? የወርቅ ምን አክሊል አይደል? ይሄም የነገስታት ንጉስ የጌቶች ሁሉ ጌታ መሆኑን ያሳያል። ንጉስ ምዕራፍ 1 ጀምሮ ስናይ ኢየሱስ አንዱ የተጠራው እሱ የነገስታት ምንድን ነው? ንጉስ ነው። የጌቶች ሁሉ ምንድን ነው? ጌታ ነው። ንጉስ ነው። የበላይ ነው። የከበረ ነው። ምክንያቱም ኢየሱስ ሁሉን ከጨረሰ በኋላ በዚህ ሁኔታ ነው የተቀመጠው። ዕብራውያን ምዕራፍ 2 ላይ ምን ይላል? አሁን እሱ የምስጋናና የክብር ዘውድ ተጭኖለት ምን እናየዋለን አለ። ስራውን ጨርሶ ሄዶ በእግዚአብሔር ቀኝ ሲቀመጥ እነሆ የእግዚአብሔር ፊት አሸናፊው ያሸነፈው ሁሉን ድል የነሳው ጌታ በእግዚአብሔር ቀኝ አለ። እሱም ብቻ ደግሞ በእጁ ምን አለ ይላል? ማጭድ አለ ይላል። ፍርድ የሱ ነው። እግዚአብሔር አብ በሁሉ ላይ ይፈርድ ዘንድ ስልጣንን ለማን ሰጥቷል? ለልጁ ሰጥቶታል። አይደለ እንዴ?
ስለዚህ ቅዱሳን የሚሰበሰቡበት፣ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ከቁጥር 14 እስከ 16 ቅዱሳን የሚሰበሰቡበት ነው። በደመናው ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምን አረገ? አጨደ ይላል። ሌላኛ ማጭድ ደግሞ አለ። ሌላም መልአክ በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙ ማጭድን ስደድና በምድር ላይ የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩ ማጭዱን ወደ ምድር ጣለው፣ በምድር ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለው። የወይኑ መጥመቂያ ከከተማ ውጪ ተረገጠ፣ እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ምን ሆነ? ወጣ ይላል። እነዚህ የዘላለም ፍርድ የሚጠብቃቸው ናቸው። የፍርድ ሌላኛው ፍርድ ነው። ያመኑትም ያላመኑትም አንድ ቀን የሚሰበሰቡበት፣ ፍጥረት ሁሉ በእግዚአብሔር ፊት የሚቆምበት ሰዓት ይመጣል። እና ይሄ መጥመቂያ የሚለው በእስራኤል ታሪክ ውስጥ የተለመደ ነው። ብሉይ ኪዳኑ ስትመለከቱት የወይን እስራኤላውያን ሁልጊዜ የወይን ጠጅን የሚጠጡት የወይን መጥመቂያ አላቸው። እንደ ጉድጓድ የሆነ ነገርና ይረገጣል። ወይኑ በደንብ ተደርጎ እየተረገጠ ጭማቂው፣ የወይኑ ቀዩ ጭማቂው የሚወጣበት ሌላ መንገድ አለ። ወጥቶ ይጠራቀማል ማለት ነው። ያ የፍርድ ምሳሌ ነው። እግዚአብሔርን ቁጣና ፍርዱን ለማሳየት ጥቅም ላይ የዋለ ምሳሌ ነው። ወዴት ጣላቸው ነው የሚለው? እነዚህን የሰበሰባቸውን ወደ ታላቁም የእግዚአብሔር ቁጣ መጥመቂያ ነው የሚለው። አያችሁ፣ የቁጣው ወደሚገለጥበት፣ እግዚአብሔር ወደሚፈርድበት፣ ፍርድ ወደሚዘላለም ፍርድ ወደሚሰጥበት ወደዚያ ምን አረጋቸው? ለፍርድ አሳልፎ ሰጣቸው። ለእግዚአብሔር ቁጣ አሳልፎ ምን አረገ? ሰጣቸው ነው የሚለው መልአኩ። ስለዚህ ደማቸው ፈሰሰ ይላል። ይህም ደግሞ የዘላለም ሞትን ጥፋትን በሚያሳይ መንገድ የተገለጠበት ሁኔታ ነው የምታዩት። እዚህ ላይ የምናየው ነገር ምንድን ነው? የቤተ ክርስቲያንን ይሄ ምዕራፍ አንዱ የሚያሳየን የቤተ ክርስቲያንን ኃላፊነት ነው። የቅዱሳንን ኃላፊነት ነው። ማለት ይሄ የዘላለም ወንጌል ቤት አለ፣ በእጃችን አለ አይደል? የዘላለም ወንጌል፣ ይሄን የዘላለም ወንጌል ጌታችን ኢየሱስ ክርስቶስ በደመና እስከሚመጣበት ድረስ ሰዎች ሁሉ ከአውሬው እንዲያመልጡ በትጋት ማወጅ ያለብን ኃላፊነትና አደራ እንደሆነ እንመለከታለን። አለበለዚያ ግን አውሬውን የሚከተሉ ሁሉ ምን ይጠብቃቸዋል ይላል? ፍርድ ይጠብቃቸዋል። የእግዚአብሔር ቁጣ ምን ያደርጋል? ይጠብቃቸዋል። በዚህ ሁሉ ውስጥ ግን ከቅዱሳን የሚጠበቀው ነገር ምንድን ነው? ታማኝነትና ጽናት ነው የሚጠበቀው። ታማኝነትና ጽናት፣ ለእግዚአብሔር ታማኝ መሆን፣ ለኢየሱስ ታማኝ መሆን፣ በመስዋዕትነትም ቢሆን በእግዚአብሔር ፊት በትዕግስት ጸንተን ያንን መንግስት ለመውረስ፣ የተዘጋጀልን ከተማ ለመውረስ መጽናት ይጠብቀናል። እግዚአብሔር ለሚጸኑ፣ በታማኝነት ከኢየሱስ ጋር መንገዳቸውን ለሚያደርጉ፣ በጉን ለሚከተሉ ያዘጋጀው ታላቅ ተስፋ አለ። የእግዚአብሔር ከተማ አለች። ጸልያለን ሁላችንም